ኢትዮ ቴሌኮም በተያዘው ግማሽ በጀት ዓመት 28 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ትህነግ በከፈተው ጦርነት የኩባንያው ንብረቶች በስፋት በመውደማቸው የታሰበውን እቅድ ማሳካት አለመቻሉን ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ በሰጡት መግለጫ ጠቅሰዋል። ራሄል ደምሰው ተጨማሪ አላት።
ኢትዮ ቴሌኮም የ2014 ዓ.ም የመጀመሪያ ግማሽ ዓመት የስራ አፈጻጸም መግለጫን ሰጥቷል። በመግለጫውም ተቋሙ በግማሽ ዓመቱ የ28 ቢሊዮን ብር ትርፍ ማግኘቱንና ከእቅዱም 86.4% ማሳካቱን የተቋሙ ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ገልጸው ካለፈው በጀት ዓመት ጋር ሲነጻጸርም በ6.7% እድገት መኖሩን ተናግረዋል።
የደንበኞቻችን ቁጥር ለማሳደግ ያቀድነውን እቅድ በጥሩ ሁኔታ አሳክተናል። በ6 ወር ልናስገኝ ወይም ገቢያችን ልናሳድግ ካሰብነው እቅድ አንጻር ሲታይ 86.4 በመቶኛ ያሳካን ሲሆን ይሄም በዚህም 28 ቢሊዮን የኢትዮጵያ ብር generate ለማድረግ ችለናል ማለት ነው። በውጭ ምንዛሪ ገቢ ከሚያስገኙልን ምርትና አገልግሎቶቻችን 74.8 ሚሊዮን የአሜሪካ ዶላር ያገኘን ሲሆን ይሄም የእቅዳችንን 89.3% እንድናሳካ ረድቶናል ማለት ነው። ከአጠቃላይ ካገኘነው ገቢ 50 በመቶውን የሞባይል ድምፅ አገልግሎት የሚይዝ ሲሆን 28.8 በመቶውን የኢንተርኔትና data የሚይዝ ሲሆን ከውጭ ምንዛሬ የምናገኛቸው ምርትና አገልግሎት 10.7 ድርሻ አላቸው።
በሰሜኑ ክፍል በተከሰተው ጦርነት ተዘዋውሮ አገልግሎቶችን ማስፋፋት ባለመቻሉና የኩባንያው ንብረቶች በስፋት በመውደማቸው የታሰበውን የግማሽ ዓመት እቅድ ማሳካት አለመቻሉን ዋና ስራ አስፈጻሚዋ ጠቅሰው የጦርነቱ ክፍተት ባይፈጠር 97.7% እቅድን ማሳካት ይቻል እንደነበር ገልጸዋል።
በዋናነት የገቢያችንን 100% ያላሳከንበት ዋነኛው ምክንያት በተለይ በሀገራችን በሰሜኑ ክፍል ተከስቶ የነበረው ጦርነት በቀጥታ ካሉን አጠቃላይ ወደ 8000 የሚደርሱ የሞባይል ጣቢያዎቻችን መካከል 3473ቱ አገልግሎት መስጠት አልቻሉም ማለት ነው። አንዳንዶቹ ለረዘም ላለ ጊዜ በተለይም ደግሞ ጦርነት አካባቢ በነበረበት ጥገናም ለማድረግ ያልቻልንበት፣ ተዘዋውረን መስራት ያልቻልንበት፣ ከጦርነቱ ባሻገር በአካባቢው ባሻገር የደህንነት ስጋት በነበረባቸው አካባቢዎች ደግሞ የኢንተርኔትና data አገልግሎት ሙሉ ለሙሉ ተቋርጦ ነበረ። በተለይ በአማራ ክልል በአጠቃላይ ያሉን የሞባይል ጣቢያዎቻችን ከወር በላይ የኢንተርኔት አገልግሎት ሲሰጡ አልነበረም። እንደዚሁም የአፋር ክልል ሙሉ ለሙሉ፣ እንደዚሁም ኦሮሚያ ክልል በከፊል አገልግሎት ሲሰጡ አልነበረም ማለት ነው። ከትግራይ አልፎ በሌሎችም ክልሎች ይህ ጦርነት መስፋቱ በከፍተኛ ሁኔታ የዘረጋነውን የቴሌኮም መሰረተ ልማት በአግባቡ ለመጠገንና ለማስተዳደር እንደዚሁም ደንበኞቻችን መጠቀም እንዳይችሉ እንቅፋት ፈጥሯል ማለት ነው። ይህ ባይሆን ኖሮ እቅዳችንን እናሳካ እንችል እንደነበረ ለመረዳት ችለናል ማለት ነው።
ኢትዮ ቴሌኮም አዳዲስ ምርትና አገልግሎቶችን በግማሽ ዓመቱ በማቅረቡና በተደረገው የጥቅል አገልግሎት ቅናሽ ብዙ ተጠቃሚዎች በመኖራቸው እድገቱን ማፋጠን መቻሉን ስራ አስፈጻሚዋ ተናግረዋል።
ያገኘነውን የ6 ወር 28 ቢሊዮን ገቢ ለማስገኘት ከረዳን መካከል 42 ምርትና አገልግሎቶች ወደ ገበያ አቅርበናል። ከነዚህም ውስጥ 23ቱ አዳዲስ ሲሆኑ 19ኞቹ ደግሞ ነባሮች ላይ ማሻሻያ አድርገናል።
ኢትዮ ቴሌኮም የቴሌ ብር አገልግሎቱን ከኢንዱስትሪው ልምድ በተለየ በአጭር ጊዜ ውስጥ ብዙ ደንበኞችን በማፍራት የግብይት መጠኑን 5.1 ቢሊዮን ብር ማድረሱንም ነው የተናገሩት ዋና ስራ አስፈጻሚዋ።
እስካሁን በቴሌ ብር አገልግሎት 5.1 ቢሊዮን የኢትዮጵያ ብር transact የተደረገበት ሲሆን በ transaction ቁጥር ስናየው 15.6 ሚሊዮን transaction ተከናውኗል ማለት ነው። ቴሌብር አማካኝነት ከኛ ጋር የሚሰሩ ወኪሎቻችን ቁጥር 46,000 ደርሷል። በመላው ሀገሪቱ 11,000 የንግድ ተቋማትም ከቴሌብራችን ጋር ከ system ኣችን ጋር integrate አድርገዋል። ከዚህ ባሻገር 11 ባንኮች ከቴሌብር ጋር integrate አድርገው እየሰሩ ነው።
ይህ ውጤት በብዙ ተግዳሮቶች መካከል የመጣ ስለሆነም ለየት ያደርገዋል ሲሉ በመግለጫቸው ተናግረዋል ስራ አስፈጻሚዋ።